የ2004 ነው የተሰራ። አሁን ዙሪያውን እንደዚህ ሄዳችሁ ዙሪያውን ሄዳችሁ ብታዩ ለአትሌቲክሱ የሚሆን አይደለም፣ ፒስታ ሆኗል። ክትትል የለውም። ይሄንን maintain የሚያደርግ ሰው የለም።
የብዙ አትሌቶች መፍለቂያ ነው። እነ ኃይሌን፣ እነ ቀነኒሳን፣ በጣም iconic የምትላቸውን አትሌቶች ጨምሮ እጅግ በጣም ብዙ አትሌቶች የወጡበት ነው።
በፊት እንደውም አይፈቀድም ነበር ይሄ ትራክ። ነገር ግን ካየሁበት ጊዜ ጀምሮ ይሄ ትራኩ በአግባቡ አልተያዘም። በፈረስ ሁሉ ይሄዱበታል፣ መኪና ይሄዱበታል፣ ሳይክል ይሄዱበታል፣ እግር ኳስ ይጫወቱበታል።
እዚህ ያልረገጠ አትሌት የለውም። የራሱን ላብ ከዚህ አለ። ለምን ይረሳል? እናት እኮ ነው። እናት እንዴት ይረሳል? ዋጋ አለ እኮ። እዚህ ላይ ሮጦ ነው እኮ አገርን ያስጠራው። እዚህ የሰው አይደለም ማየት ይገባው፣ ታሪኩ ማየት ነው። እዚህ ከዚህ ታሪክ አሉ። ለምንድን ነው ዝም የሚሉት? ለምን አይቀይሩም? አሁን የመጣ ያለ ትውልድ የኛ አይደለም እንዴ?
የአትሌቶች ምንጭ በሆነችው አሰላ 2004 ዓ.ም ላይ ዘመናዊ ትራክን ያሟላ ስቴዲየም ተሰራ። በርካታ አትሌቶች በወጡባት ከተማ የተገነባው ዘመናዊ ሜዳ አረንጓዴው ስቴዲየም የሚል ስያሜ በመያዝ በአትሌቲክሱ ብቻ ሳይሆን ለሌሎች ስፖርቶችም ለከተማው ብሎም ለአካባቢው ነዋሪ ላለፉት 12 ዓመታት አገልግሎት እየሰጠ ይገኛል። አሰላ ከተማ የስፖርተኞች በተለይም የአትሌቲክስ ምንጭ ናት ቢባል ማጋነን አይሆንም። በዚህ ምክንያት በኢትዮጵያ ያሉ የሚባሉ አትሌቶች በዚህ ትራክ ላይ ልምምዳቸውን ሰርተው ውጤታማ ሆነዋል። ከ12 ዓመት በፊት ሜዳውና ትራኩ ሲሰራ የነበሩ የከተማው ነዋሪዎች የነበረውን ሂደት እንዲህ ያስታውሱታል።
ኢትዮጵያ ውስጥ ካሉ ትንሽ ዘመናዊ ትራክ ካላቸው ስቴዲየም አንዱ አሰላ አረንጓዴ ስቴዲየም ነው። ይሄ ትራክ ሲሰራም እናውቃለን። አትሌት ሻለቃ ኃይሌ ገብረስላሴ ከከተማ አድሚኒስትሬሽንና ጋር ሆኖ ነው የተሰራው። ግን ያው እንደዚህ international አይነት እንትን style ነው ያለው፣ አሰራሩ እንደዛ ተጠብቆ አይደለም ያለው።
2004 ነው ይሄ ትራክ የተሰራ።
ስቴዲየማችን ያው አገሪቷ ውስጥ አሉ ከሚባሉት ስቴዲየሞች መካከል አንዱ ነው። ግን የሚገባውን ያህል እንክብካቤ አልተደረገለትም።
አረንጓዴው ስቴዲየም አገልግሎት ያልሰጠበት ዘርፍ የለም ማለት ይቻላል። ስፖርታዊ ውድድሮች፣ ሃይማኖታዊና ሕዝባዊ በዓላት፣ መንግስታዊ ሁነቶችም በዚህ አንድ ለእናቱ በሆነው ሜዳ ድግሳቸውን አክብረውበታል።
ጤና ቡድኑም እዚህ ላይ ነው። አትሌቲክሱም እዚህ ላይ ነው። አትሌቲክስ ብዬ ስለ አሁን እዚህ አካባቢ እዚህ ዙሪያ ያሉት ፕሮጀክት አለ። ባስኬት ተጫዋቹም እዚሁ ነው መጥቶ የሚያሟሙቀው። የጤና ቡድኑም እዚሁ ላይ ነው የሚያሟሙቀው። እግር ኳስ ተጫዋቹም እዚሁ ላይ ነው የሚያሟሙቀው። እንደምታየው አሁን የተለያየ ስልጠናዎችን እዚህ ላይ ነው የሚሰጠው። ምክንያቱም በአጠቃላይ ከሚሰጠው ስልጠናዎች ማለት ነው ሙሉ በሙሉ እዚሁ ላይ ነው እየተሰጠ ያለው። እዚህ የሆነ ፕሮግራም በሚዘጋጅበት ሰዓት ላይ እዚሁ ላይ ነው። Even አልፎ ተርፎ እኮ መኪና እዚህ ላይ ነው የሚነዱት። ከዛ የሚመጣ ባለስልጣን አለ አይደል? ከዛች ወርዶ እዛች ከመሄድ የተነሳ ከዚች ላይ እዛ ድረስ ይሄንን ሜዳ ላይ ነው መኪና የሚነዳ። እንደውም ችሏል። 2004 ማለት አስብ አንተ።
እኛ እንደምናየው በተለይ በጽዳትም ብታይ ትራኩም አሁን እየተበላሸ ነው። ብዙ ጊዜ አሁን ዝግጅቶች ምናምን ሲካሄዱ ፈረስም ይጋለብበታል፣ መኪና ይገባል። ይሄ አሁን የአስተዳደሩ ችግር ነው። እንደዚህ አይነቶችን ይፈቅዳል፣ መፈቀድ የለበትም። እና በዚህ በዚህ የተነሳ ስቴዲየሙ በጣም እየተጎዳ መጥቷል።
በፊት እንደውም አይፈቀድም ነበር ይሄ ትራክ። ነገር ግን ካየሁበት ጊዜ ጀምሮ ይሄ ትራኩ በአግባቡ አልተያዘም። በፈረስ ሁሉ ይሄዱበታል፣ መኪና ይሄዱበታል፣ ሳይክል ይሄዱበታል፣ እግር ኳስ ይጫወቱበታል። ስለዚህ በጥንቃቄ መያዝ አለበት ብዬ ነው የማስበው።
አገልግሎት ለማግኘት የሁሉም ዓይን በዚህ ሜዳ ላይ ነው ማለት ይቻላል። ነገር ግን እንክብካቤ፣ ጥበቃና እድሳቱ ላይ ግን እኛ የለንበትም የሚሉ ይመስላል። የበርካታ ስፖርተኞች የአይን ማረፊያ የሆነው አረንጓዴው ስቴዲየም በወቅቱ በታላላቅ አትሌቶችና ባለስልጣናት ይሁንታን አግኝቶ የአትሌቶች መፍለቂያ የሆነውን አርሲና አካባቢውን ተጠቃሚ ያደርጋል ቢባልም ውበቱን ይዞ የዘለቀው ግን ለጥቂት ዓመታት ብቻ ነው። ምክንያቱ ደግሞ መሮጫ ትራክ ላይ ኃላፊነት የጎደለው ተግባር በግለሰቦችና በመንግስት ኃላፊዎችና በስፖርተኞቹ መፈጸሙ ነው።
Alaabaa Itoophiyaa ol qabuu fi
የኢትዮጵያን ሰንደቅ ዓላማ ከፍ አድርጌ ማውለብለብ ፈልጋለሁ። ልክ እንደነ ጥሩነሽ ዲባባ ውጤታማ መሆን ብፈልግም የአሰላ ስቴዲየም የመሮጫ መም ከአገልግሎት ውጪ መሆኑ እንቅፋት ፈጥሮብናል። እናም ችግሩ በፍጥነት ቢቀረፍ ጥሩ ነው።
Sirreessanii akka irratti hojjennuuf.
በኢትዮጵያ አለ ተብሎ ከሚነሱ ትራኮች ውስጥ አንደኛ ደረጃ ላይ ሊቀመጥ የሚችል ነው። ሌሎቹን ሄደ በምታይበት ሰዓት ላይ maintain እንኳን ተደርጎ ይሄ የተቀመጠን ያክል እየሰራ አገልግሎት እየሰጠ አይደለም። አሁን ይሄ ብዙም አይደለም። ይሄንን ነገር የሚመለከተው አካል በደንብ ለዚህ ምክንያቱም ስለ ሀገራችን እንቁ የሆነ ሀገራችን እያስተዋወቀ ያለው የሀገራችን የዋና ጀርባ አጥንት የሆነ አትሌቲክሳችን ይሄ ትራክ ከሌለ አትሌቱም ሊኖር አይችልም።
እንደ አሰላ ከተማ ትልቅ resource ነው ያለን። አሰላ ከተማ ብቻ አይደለም፣ እንደ ሀገር ትልቅ resource ነው ያለው። ይሄ resource ግን በአግባቡ አልተጠቀምም። ታድሶ ያስፈልጋል። ይሄን ስታዩ አሁን እንዳለ ይሄን ትራክ አንደኛ phase እንደውም የለውም። ይሄ በአንዴ ሁለት ሶስት ጊዜ ይሄ ሪፖርት አድርገናል። ይሄ ደግሞ በከተማ resource ብቻ ወይም በከተማ ባጀት የሚሰራ ነገር አይደለም።
የእድሳት አለመኖር፣ የባለቤትነት ስሜት መቀነስና በሌሎች ምክንያቶች አረንጓዴው ስቴዲየም በተለይም የአትሌቶች የአይን ብሌንና የጀርባ አጥንት የሆነው የመሮጫ መም ወይም ትራክ ከጥቅም ውጭ ሆኗል። ከመም በተጨማሪ የከፍታ ዝላይ፣ የርዝመት ዝላይና መሰናክል መለማመጃና መወዳደሪያ ቁሳቁሶችም ብልሽት አጋጥሟቸዋል። ችግሩን ለመቅረፍ ከተማው ምን አደረገ በማለት የኢቲቪ ስፖርት ዝግጅት ክፍል የከተማውን ወጣቶችና ስፖርት ጽሕፈት ቤትን ጠይቋል።
በኦሮሚያም ደረጃም ጠይቀናል፣ እንደ ፌዴራልም ጠይቀናል፣ አሳይተናል። ደግሞ ከዚህ ላይ የቆዩ አትሌቶችም ያላየ ሰው የለም። ምንድን ነው ግንዛቤ ሰጥተናል። ትኩረት ለመስጠት ነው እየቀራ ያለው። ትኩረት ተሰጥቶ በትንሽ ብር የሚጠገን ትራክ በሚሊየን በጣም ከባድ ባጀት አሁን ይጠይቃል።
በዚህ ትራክ ልምምድ አድርገው የኢትዮጵያን ስም ያስጠሩ አትሌቶች ያገባኛል የሚሉ ግለሰቦችና ተቋማት ሊደርሱለት ይገባል።
እዚህ ያልረገጠ አትሌት የለውም። የራሱን ላብ ከዚህ አለ ለምን ይረሳል? እናት እኮ ነው። እናት እንዴት ይረሳል? ዋጋ አለ እኮ። እዚህ ላይ ሮጦ ነው እኮ አገርን ያስጠራው። እዚህ የሰው አይደለም ማየት ይገባው ታሪኩ ማየት ነው። እዚህ ከዚህ ታሪክ አሉ። ለምንድን ነው ዝም የሚሉት? ለምን አይቀይሩም? አሁን የመጣ ያለ ትውልድ የኛ አይደለም እንዴ? ትልልቆች አገር የሚያስጠሩት አሁንም አለን ያለን አትሌቶች አለን። ይኸው መጥቶ የነሱ ላብ እዚህ ላይ ጠብ ብለዋል። አይጠይቅም። ችግር የለም። ሁላችን ከዚህ ዓለም ላይ እናልፋለን፣ ግን ታሪኩ አያልፍም። ለአገር ታሪክ አመጧል። ለዚህም ታሪክ ቢሰጡ ምን ችግር አለ? ለዚህ ትውልድ ምን ችግር አለ? ይህ ቅንነት ነገር እኛ ውስጥ ካለ ብዙ ነገር መስራት ይቻላል ብዬ ነው የሚያስበው። ይሄ ለማለት ደግሞ ሰውን ለመወንጀል ወይም ሰውን demotion ማድረግ ሳይሆን እልህ ውስጥ ገብተን ይሄ resource እንዳይበላሽ ሁሉም ደግሞ ድርሻ አለን። ሁሉም እዚህ ላይ ሰርተናል። ይሄ እንደ እናት መውሰድ አለብን። በተለይ አትሌቶች ይሄ ትራክ እናት ነው ለእናንተ። ስለዚህ ይሄ ላይ ትኩረት ሰርተን በአንድነት ካልሰራ አሁንም እየተበላሸ ነው እየሄደ ያለው።
ተደጋጋሚ ውድድሮችን የሚያደርገው አትሌቲክስ ፌዴሬሽንም ትራኩን በባለቤትነት ስሜት ሊይዘው እንደሚገባም ባለሙያዎቹ ያነሳሉ።
ኢትዮጵያ አትሌቲክስ ፌዴሬሽን ይሄንን በዋነኝነት መደገፍ አለበት፣ መስራት አለበት። ምክንያቱም ብዙ ውድድሮችን እዚህ ላይ ነው የሚያደርገው። የፕሮጀክት ብትል፣ አካዳሚዎችን ብትል፣ የወጣቶች ሻምፒዮናን ብትል እዚሁ ላይ ነው። ይሄ ሜዳ ደግሞ maintain ካልተደረገ፣ ካልተሰራ እነኚህ አትሌቶች training ቦታዎቹ ራሱ ትልቅ ትልቅ factor ይሆናል ብዬ ከማነሳቸው ነገሮች ናቸው።
አሰላውን ብቻ ሳይሆን ኦሮሚያ ብቻ ሳይሆን እንደ ኢትዮጵያ አስበን ይሄንን ትራክ ካልቀየር ምን ዋጋ resource ነው። እንደዚህ አይነት resource እያለን ሌላ ቦታ ቁጭ ብለን ሌላ ሰው ህልም አይተን ሀሳብ መስጠት ትርጉም የለውም።
ፌዴሬሽኑን ጨምሮ ከተማ አስተዳደሩ፣ ኦሮሚያ ክልልና አትሌቱ ስፖንሰር ፈልጎ ሊሰራው እንደሚገባም ባለሙያዎቹ ይጠቁማሉ።
የውጭ ስፖንሰር መጥራት አይቻልም። የአትሌት ፌዴሬሽን NGO እዚህ ላይ መጋበዝ አይችልም እንዴ? ምን ችግር አለ? እኛ ያሰብን ነው ወሳኙ። ስለዚህ እንደ አሰላ ከተማ አድርጎ ይሄን ትራክ ከወሰዱ ምንም ትርጉም የለውም። ግን እኛም ጋም የሚቀራ ነገር አለ። እሱም እኛ እናስተካክላለን። እንደ ከተማ እያሰብን ነው ያለው። Totally ዘመናዊ ስታዲየም እናደርጋለን ብለን እያሰብን ነው። ከውጭም ከውስጥም ይሄ ስታዲየም ላይ መስራት አለብን።
የስቴዲየሙም ሆነ የትራኩ የመጀመሪያው ተጠቃሚ የአካባቢው ማህበረሰብ ነውና ጉዳት እየደረሰበት የሚገኘውን የሀገር ሀብት ለመታደግ የራሱን ድርሻ ሊወጣ እንደሚገባና ለጉዳቱ መንስኤ የሆኑ ድርጊቶች እንዳይፈጸሙ ሊከላከል እንደሚገባም ነው አስተያየት ሰጪዎች የሚያነሱት።
በመጀመሪያ አስተዳደሩ ነው የሚመለከተው። አስተዳደሩ ነው እንግዲህ ይህንን ነገር ማስተካከል ያለበት። ከዛ በተረፈ ደግሞ ከሱ በላይ ከሆነ ያው ህብረተሰቡንም ቢጠይቅ፣ አግዙኝ ቢል እዚህ አካባቢ ማንኛውም ሰው ያግዛቸዋል። ነዋሪው በማንኛውም ሰዓት እዚህ መጥቶ ያው እንቅስቃሴ ምንም ስለሚሰራ የኔነት ስሜት አለው። ሁላችንም እኔንም ጨምሮ አሁን እዚህ መጥቼ ስለምሰራ የኔነት ስሜት አለ። ግን እነሱ አሁን አግዙን ቢሉ ታግዛለህ። አስተዳደሩ ከእንትን ካለ ጥያቄ ካላቀረበ መጥተህ ምንም ልትል አትችልም።
የጥገናም እንትን እርምጃ የሚወሰድ ከሆነ ጥገናም፣ አንዳንድ ነገሮች ማስቀየር ያለበት መታደስ ያለበትን እና ይህንን ወደ ጥፋት ያመጡትን ነገሮች እንዳልኩህ ያልተገባ እንቅስቃሴ መኪና የሚገባል ብያለሁ። ከብቶች ጉግስ እዚህ ላይ እንትን አለ እና ያ ነገሮች ያልተገቡ አንዳንድ እንቅስቃሴዎች ትራኩን ሊያስረጁት የሚችሉትን ነገር action ወስደውበት ቢያስተካክሉ ከዚህ በላይ በጣም እድሜ ይኖረዋል። እንደዚሁ ስመጥር ሆኖ ይቀጥላል ብዬ አምናለሁ።
እኔ እንደተረዳሁት ከሆነ ትኩረት ያልሰጠው አስተዳደሩ ራሱ፣ ማለት የስፖርት ኮሚሽኑ ቦታ አለው፣ የስራን ድርሻ አለው። ሁሉም እያንዳንዱ ከጥበቃ ጀምሮ እስከ ላይ የስፖርት ዞኑ ወይ ደግሞ የከተማ ስፖርት ኮሚሽን ትኩረት አለመስጠቱ ይታያል። እኔ በጣም አይቻለሁ። ስለዚህ ይሄንን ህብረተሰቡን ወይም ደግሞ ትኩረት ሰጥቶ ህዝቡን ማስተማር፣ በየጊዜው የማነቃቃት ሁኔታዎች ቢፈጠሩ፣ ቢያንስ በወር እንደዚህ ስፖርታዊ ጨዋነት ቢዳብር በዚህ ከተማ መልካም ነው ብዬ ነው የማስበው። ስለዚህ ህብረተሰቡ እንደራሱ እንደ ግሉ ይሄንን ትራክ መንከባከብ መቻል አለበት። እኔም ከጀመርኩበት ጊዜ ጀምሮ አንዳንዴ እመጣለሁ፣ ውጭም እሮጣለሁ ከስራ ጠዋት ጠዋት ይህንን ካገኘው ጊዜ ጀምሮ እኔም ራሴ ስፖርት መስራቴ በጣም ጤነኛ ነኝ፣ የስኳር ታማሚ ነኝ። Additionally ደግሞ ግፊትም አለብኝ። ይሄ ተስተካክሎ አሁን የፈለግኩትን ምግብ መብላት የጀመርኩት በዚህ ጉዳይ ስለሆነ ህዝቡ ይሄንን አውቆ ቤት ከምቀመጥ ከመተኛት ይልቅ ወደዚህ መጥቶ ቢሰራ መልካም ነው እላለሁ።
ችግሮችን ነቅሶ በማውጣትና የመፍትሄ አቅጣጫ በማሳየት ሚዲያዎች የራሳቸውን ድርሻ ሊወጡ እንደሚገባም ይታሰባል።
ሚዲያ ማለት የህዝብ አይን ማለት ነው። የህዝብ አይን ይሄ እንደዚህ ትልቅ ስንት ትልቅ በቢሊየን የሚቆጠር ንብረት እዚህ ያለ የተበላሸ ያለው ሚዲያ ዝም ማለት አይገባም። መንግስት ጋር ማደረስ ነው። ይህ መንግስታችን እኮ ምን አጣ? ምንም አላጣም። ይሄንን ለማሰራት አላጣም። ስለዚህ ይሄ ሰራ ማለት ለትውልድ እኮ ተስፋ አለ።
ይህንን አገራዊ ሀብት ከተማ አስተዳደሩ የአጭርና የረዥም ጊዜ መፍትሄ አስቀምጦ ስቴዲየሙ ዳግም ዝነኛ እንዲሆን መስራት አለበት።
ይህንን ኦሮሚያም አሁን ዘንድሮ አሁን የመጣ አመራሪም በጣም ይዟል። ከመንግስት ጋራ ተነጋግሮ እቅዱን ይዞ ሄደ። ብዙ ነገር እየሰራ ነው የሚገኘው። እኛም ደግሞ ready ሆነናል። በአቅማችን በጉልበትም ይሁን በምኑም እንደ ከተማ እንደ አሰላ ከተማ እንሰራለን የሚል እዚህ ያለ አመራሮች ተስማምቶ በዚህ ምክንያትም ደግሞ ባዘር ላይ ይሄን እንሰራለን ብለው አትሌቶች ሁሉም ጠርተን እኔ shame የሆነብኝ ነገር አለ። ይሄ track እናሳድሳለን፣ ይሄን እንሰራለን ብለን አምባሳደር አድርገን አትሌቶቻችን እነሱም ከኛ ላይ የቀሩ አሉ ማለት ነው። የመጡም አሉ የቀሩም አሉ። የመጡ thank you እንላለን። ሌሎቹም የቀሩም ግን ቀርቶ እዛ መቅረት ሳይሆን እዚህ መጥተን እቺን አሰላውን ውብ የሆነችው አሰላ፣ በአየሩም ጥሩ የሆነች፣ በልማትም ጥሩ የሆነች፣ በሰላም አምባሳደር የሆነች እቺን አሰላ ውስጥ ስፖርት ካልሰራ የትም ቦታ አንሰራው። አሰላ ለስፖርተኞች በጣም ተፈላጊ ነች። በጣም